ይመችሽ ልዩ የሬዲዮ ፕሮግራም በሸገር። ይመችሽ ዘውትር ማክሰኞና እሁድ ከሰዓት በኋላ ከ11 ሰዓት እስከ 12 ሰዓት ይቀርባል። ይመችሽ ይመችሽ ልዩ የሬዲዮ መጽሔት በእናንተ ሬዲዮ ሸገር 102.1። ይመችሽ።
ሰላም ውድ የሸገር 102.1 ይመችሽ አድማጮች፣ እንዴት ናችሁ? ሳምንቱ ቀናችሁ እንዴት አለፈ? ሳምንት በኢትዮጵያ ሴቶች የፖለቲካ ተሳትፎ ዙሪያ ርዕስ አንስተን ስንወያይ ነበረ። በተለይ ደግሞ በሀገራችን ባሉ በመቶዎች የሚቆጠሩ የተፎካካሪ ፓርቲዎች ውስጥ ስርዓተ ጾታ ምን ያህል አጀንዳ ነው? በየትኛውም መድረክ አማራጭ አለን፣ ስለ ፍትህና እኩልነት ቆመናል የሚሉ ፓርቲዎች በወንዶች የሚመሩ፣ ወንዶች የሚነጋገሩበት መሆናቸው ለምን? ሴቶች የት ነው ያሉት? ሚናቸው ለምን ተገደበ? እያልን አውርተን ነበረ። ካነጋገርናቸው ፓርቲዎች መካከል የአርበኞች ግንቦት ሰባትና ሰማያዊ ፓርቲ ተወካዮች በእነሱ መዋቅር ውስጥ ያሉ ሴቶችና ሚናቸውን አስመልክቶ ነግረውናል። የስርዓተ ጾታ እኩልነትና ፍትሐዊነትን አስመልክቶ በፕሮግራሞቻቸው በፖሊሲዎቻቸው ምን ያህል ቦታና ትኩረት ሰጥተዋል? በእርግጥ አጀንዳስ ሆኖ ያውቃል ወይ የሚለውን ነግረውን ነበረ።
የሺዋስ አሰፋ እባላለሁ። የሰማያዊ ፓርቲ ሊቀመንበር።
እናንተ ፕሮግራም ውስጥ የሴቶች ጥያቄ ምን ያህል ቦታ አለው?
ከእውነታው ስንጀምር የሴቶችን ጥያቄ ሴቶች ናቸው በደንብ የሚያወጡት፣ የሚገልጹት። የሴቶችን ጥያቄ ወንዶች ቢገልጹት ሙሉውን የሚገልጹት አይመስለኝም። ስለዚህ ከሴቶች ይጠበቃል ማለት ጥያቄው መምጣት ያለበት ከሴቶች ነው።
ጥያቄው እንግዲህ የመብት ጥያቄ፣ የዲሞክራሲ ጥያቄ፣ ኢኮኖሚ፣ ሁሉም ጥያቄዎች የሁሉም የሁለቱም ጾታዎች ጥያቄ ነው እና እነሱ ገፍተው መምጣት አለባቸው ተብሏል። እነዚህ ጥያቄዎች ውስጥ እነሱም አካል እንዲሆኑ፣ እነሱም ጠያቂ እንዲሆኑ ምን ያህል room አለ? በእናንተ አደረጃጀት ውስጥ ሴቶች ምን ያህል ቦታ አላቸው?
ሲጠይቁ መድፈቅ ነው መኖር የሌለበት እንጂ ነው። በወንዶች በኩል የእነሱን ጥያቄ ማንሳትም ሆነ ጠይቁ ብሎ መግፋት ትክክለኛ አካሄድ አይመስለኝም ነው የመጀመሪያው። በኢትዮጵያ case የሴቶችም የወጣቶችም የብዙ የማህበረሰብ ክፍል ትግል ጫና ያለበት ነበር። ስለዚህ ሴቶች ከዚያ የተለዩ ሊሆኑ አይችሉም። አሁን የእኛን ፓርቲ ብነግርሽ ወንዶችም ሴቶችም አሁን ነው መምጣት የጀመሩት በነጻነት ማለት። ስለዚህ ወንዶችም እንዳይመጡ ተደርገው ነበር፣ ሴቶችም እንዳይመጡ ተደርገው ነበር፣ ወጣቶችም እንዳይመጡ ተደርገው ነበር። ስለዚህ የአጠቃላይ ጫና ውጤት ሴቶችም ላይ ያርፋል። በተለየ ደግሞ የባህል፣ የሃይማኖት እና የማህበራዊ ግንኙነቱ ሴቶች ላይ በጣም ብዙ እንትን ነው የሚጭነው። ልጆች ማሳደግ፣ ቤቱን መምራት እንግዲህ በኢህአዴግ ባደረገው አጠቃላይ ጫና ላይ ይሄ ሲጨመርበት ደግሞ የሴቶች ቁጥር በጣም ይቀየራል።
እናንተ ስራ አስፈጻሚ አባላት ውስጥ ምን ያህል ሴቶች አሉ?
ሁለት ሴቶች አሉ።
ሁለት ሴቶች ከምን ያህል ውስጥ?
ከ11 ማለት ነው።
11። በርካታ አባሎች አሏችሁ። እንደውም አባሎቻችሁ በደንብ ራሳቸውን ለመግለጽ ችግር ያለባቸው አይደሉም። በተለያዩ መድረኮች ላይ አይተናቸዋል። ግን የትኛው መድረክ ላይ ከእናንተ ስራ አስፈጻሚዎች ውስጥ ካሉኝ ከሁለቱ ሴቶችም ጨምሮ የትኛው መድረክ ላይ ስለ ሀሳባቸውን ሲያካፍሉ ሲከራከሩ ታይቶ አያውቅም እና ምንድን ነው ምክንያቱ?
It's unfortunate እንግዲህ ቅድም እንዳልኩሽ ነው። በግማሽ ጎናችን ነው የምንሰራው መልሽ እኛም ጋር እንዳልኩሽ አንደኛ በነበረው ፖለቲካዊ ጫና፣ ሁለተኛ ማህበራዊ ኃላፊነት እናቴን ባለቤቴን ምናምን ምሳሌ አድርጌ ማለት ያለባቸው ማህበራዊ ጫና እዚህ እንዳይመጡ ያደርጋቸዋል። በፍጹም ሴቶችን ወደዚህ
ስለዚህ እናንተ ጋር ያሉት ሁለቱም እንደዚህ አይነት መድረክ ላይ ወጥተው እንዳይታዩ Still አስተሳሰቡ ነው ያለው።
ይወጣሉ። ይወጣሉ። ምንም ያለ አለማጋጠም ካልሆነ በስተቀር ይወጣሉ።
Exceptional ኦች አሉ።
Exceptional፣ አዎ።
ስለዚህ የሴቶች ጉዳይ ሴቶች ብቻ ስለሆነ እነሱ ገፍተው እስኪመጡ ድረስ የማንም ድርሻ አይደለም ነው።
አዎ፣ እንግዲህ ሁለት ሶስት ስራ መስራት ያለብን ይመስለኛል። የመጀመሪያው አጠቃላይ የሆነውን የፖለቲካ ጫና ማንሳት ያስፈልጋል።
ግን
ከዛ ቀጥሎ ያለው ግን
ካሉት ፓርቲዎች፣ የተለያዩ ፓርቲዎች ውስጥ ያለው ፓርቲ፣ ገዢው ፓርቲ የበለጠ ለሴቶች እድል በመስጠትና ሴቶች በብዛት በማሳተፍ somehow የተሻለ ነው።
በእሱን ምንም መካድ አይቻልም። በተለይ አሁን እውነት ነው፣ ትክክል ነው እና ጥሩም ነው። ሁለተኛ ግን ባህላዊውን እንትን ማንሳት ያስፈልጋል ነው። የሴቶች ብቻ ዕዳ እንዳልሆነ ሁሉ ነገር መስራት ያስፈልጋል።
አጀንዳ ሆኖ ያውቃል በፓርቲያችሁ ይሄ ጉዳይ?
በጣም ብዙ ጊዜ፣ በጣም ብዙ ጊዜ። እንዲያውም የእኛ focus ሴቶችና ወጣቶች ነበር። በኮታ መስራት አንፈልግም። አሁን ለምሳሌ 50-50 ስለሆነ ያለ ችሎታ ምናምን ማድረግ አንፈልግም። ወይም ደግሞ በብሔረሰብ ምናምን አንፈልግም። እንደዛ ትክክል አይሆንም።
ባሏቸው አባላቶች ብቃት።
አዎ፣ በችሎታ ነው።
ስለዚህ በዛ ደረጃ ብቃት ያላቸው አባላቶችን አላፈራንም ገና ባለፈው የነበረው መድረክ ላይ የተለያዩ የፖለቲካ ፓርቲዎች አንድ ላይ ኢሴ በነበረው አይደለም ጥናት አቅራቢዎች ውስጥ ተሳታፊዎች ውስጥ በጣት የሚቆጠሩ ነበሩ ሴቶች።
አዎ። በጣም ነው ያፈርነው by the way በዛ ራሱ ማለት ነው። ምን እናድርግ እንዳልኩሽ ነው። አሁን ለምሳሌ እዛ ላይ የወቅቱን የፖለቲካ ሁኔታ የተረዳ ኢትዮጵያ የምትሻገርበትን መንገድ PowerPoint ወይም በወረቀት ማቅረብ የሚችል ሰው ያስፈልጋል። ሁለተኛ እንትኑ መጀመር ፈለግ ነው። ስለዚህ ሰው ማግኘት አለ። ቅድም እንዳልኩሽ ደግሞ ዝም ብሎ ኢህአዴግ እንደሚያደርገው ለ show ብቻ ምናምን አንፈልግም።
ለዚህ መድረክ የሚበቁ
አላገኘንም። Contact ኡም አልነበረም። Honestly ነው የምነግርሽ።
ከውሰር እንድሪስ እባላለሁኝ። የአርበኞች ግንቦት ሰባት የአዲስ አበባ ጊዜያዊ አደራጅ ግብረ ኃይል አባል ነኝ። እንዲሁም የአገራዊ ጊዜያዊ አደራጅ ግብረ ኃይል።
ስለ ማህበራዊ ፍትህም ስናወራ፣ ስለ የትኛውም ትግል ስናወራ በዛ ውስጥ የጾታ ጉዳይ ሲወርድ ሲዋረድ የነበረ ጉዳይ ነው። So እናንተ እንደ አንድ ፓርቲ የጾታን ጉዳይ ጉዳይ አድርጋችሁታል ወይ? ምን ያህል ጥያቄ ነው ለእናንተ? ፕሮግራማችሁ ውስጥ አለ ወይ ይሄ issue? እንዴትስ ይገለጻል?
በትልቁ ነው ያለው እና አንድ ትልቅ ፕሮጀክት ነድፈን እየተንቀሳቀሰ ፕሮጀክት ነው።
ምን ያህል አመት ሆነው አርበኞች ግንቦት ሰባት በኢትዮጵያ ፖለቲካ ውስጥ?
አንድ አርበኞች ግንቦት ሰባት 8 ዓመት።
በእነዚህ ያህል ጊዜያት ውስጥ ብዙ ደጋፊዎችና አባላት አሉት ድርጅቱ። ወይራስ ግን የፖለቲካ አመራር መድረኩ ላይ የሚታዩት በሙሉ ወንዶች ናቸው የነበሩት። እስከ ዛሬ በነበረው እንቅስቃሴ ውስጥ ሴቶችን በዚህ ደረጃ ማብቃት አለመቻል፣ ምናልባትም በቅንጅት ጊዜም በቁጥር የምንጠራቸውና የምናስታውሳቸው ሴቶች ካልሆኑ በስተቀር የሉም፣ እስካሁንም አላየንም። እስከ ዛሬ ድረስ መድረኩ ለሴቶች ክፍት ያልነበረው ወይም ደግሞ መድረኩን ሴቶች ሊጠቀሙበት ያልቻለው መሰረታዊ ምክንያት ምንድን ነው?
መሰረታዊ ምክንያት በአመራር ደረጃ በጣም ይሞከር ነበረ። ግን ምንድነው የመጀመሪያው ነገር ንቅናቄ ነበረ። አርበኞች ግንቦት ሰባት በረሃ ነበር እና ያን ያህል ሴቶች በረሃ ገብቶ ለመታገል ዝግጁነቱ አልነበረም። ባህሉ ነው። ምንድነው እዚህ ሀገር ፖለቲካ ባህሉ ራሱ የተጨማለቀ ነው። ፖለቲካ ምንድነው? የሚያሳስር ነገር ነው። ማዕከላዊ የሚያስደበድብ ነገር ነው። ወይም ደግሞ በረሃ ሄደሽ የምትታገይበት ነገር ነው። ያ ነገር ለሴቶች ሲጀምር welcome አይደለም። Environment ኡ ራሱ ሴቶችን የሚጠራ አይደለም። ድርጅቱ የፈለገውን ያህል ቢጥር ሴቶች አይምሮ ውስጥ ያለው ነገር የሚጋብዛቸው አይደለም እና ያ ራሱ አየር ሰላማዊ መሆን አለበት ነው።
ድርጅቱ ግን በረሃ ብቻ አይደለም የነበረው።
እውነት ነው።
ሌላም ቦታ ነበር።
ሌላም ቦታ ነበር።
And ምናልባት ይሄኛው ቻሌንጅን መጋፈጥ የሚችሉ ሴቶች የሉንም ወይ? አንዱ ሌላው ጥያቄ
ነው። የ gender issue ልክ እንደ ማህበራዊ ፍትህ፣ እንደ ዜግነት ፖለቲካ ብለን እንደያዝነው ትልቅ አጀንዳ አድርገን የያዝነው።
ስለዚህ ያለው አመራር በራሱ በወንዶች የተያዘው አመራር ራሱ በአስተሳሰብ የማህበረሰቡ ነጸብራቅ ስለሆነ ከዛ ውጭ ሊያስብ አልቻለም እያልሽኝ ነው።
በጣም ይሞክራሉ፣ በጣም ይሞክራሉ። እንዳልኩሽ እኔ ብቻዬን ይሄን ሀሳብ አላመጣሁትም። አሁን ድርጅቱ ወደ አዲስ አበባ ከገባ፣ ወደ ኢትዮጵያ ከገባ ጀምሮ gender ላይ specifically ለመስራት ሲጣር ይሄ ሀሳብ ስለነበረ ነው። እዛም ሆነው በጣም ነበር የሚሞክሩት።
ምን ያህል አሁን አጠቃላይ የግንቦት ሰባት የአርበኞች ግንቦት ሰባት central ኮሚቴ ምን ያህል አባላት አሉት?
Central ኮሚቴ ላይ ሴት ያሉት ሁለት ወይ ሶስት ናቸው።
ከአጠቃላይ አባላት ምን ያህል ነው?
አዎ። አሁንም እኔ በጣም ብዙ challenge ነው የሚገጥመኝ። አሁንም እዚህ ላይ ሆነን ራሱ ማለት ነው። ምን አይነት challenge ነው መሰለሽ? Still ሰው እምነት የለውም፣ ፍርሃት ውስጥ ነው ያለው። ገብቶሻል? ስላለመታሰሩ guarantee የለውም። ይሄ ለውጥ አየር እስከምን ድረስ እንደሚሄድም አያውቀውም፣ ፍራቻ አለው እና cultural ነው እንዳልኩሽ። ይሄ ሂጂ ለመብትሽ ታገይ እንደዚህ የሚል society ው culturally መቀየር አለበት።
በዚሁ ፕሮግራም እንግዳችን የነበሩት የቀድሞዋ ፖለቲከኛ የአሁኗ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳም ቀደም ሲል በነበረው የፖለቲካ ሕይወታቸው የነበረው እውነታ፣ ይገጥማቸው የነበረ የአመለካከትና ተያያዥ ተግዳሮቶችን አስመልክተው አጫውተውናል። በተለይ አሁን ባለው የሀገሪቱ የፖለቲካ መድረክ ሴቶች ለምልክት ያህል እንኳን በተለይም በተፎካካሪ ፓርቲዎች ወገን አለመታየታቸው ሰፊ የግንዛቤ ችግር አሁንም መኖሩን፣ ግማሽ ያህሉ የህብረተሰብ አካል በፓርቲዎች ውስጥ ያላቸው ውክልና አሳሳቢ ደረጃ ላይ መገኘቱን አንስተዋል። ቦርዱ ከዚህ ጋር በተያያዘ ጥናቶችን እያደረገና አስፈላጊ ተብለው የታመነባቸውን አካሄዶች እንደሚከተልም ወይዘሪት ብርቱካን ሚደቅሳ ጠቁመውን ነበር። ከተለያዩ የተፎካካሪ ፓርቲዎች ጋር አሁን ባለሽ ኃላፊነት ትገኛለሽ። ብዙ መድረኮች ላይ እናያለን፣ እንከታተላለን እና ከአንቺ ውጪ ሌሎች ሴቶች ይሳተፋሉ ወይ? እይታሽ ምንድን ነው እነዚህ መድረኮች ላይ?
በቃ አንዳንድ ቀን የምመራቸው ስብሰባዎች literally እኔ ሰብሳቢዋ ብቻ ነኝ ሴት የምሆነው እና it's really sad። እንደ ማህበረሰብ ከዛ የተሻለ ማድረግ መቻል አለብን። ይኸው ነው ማድረግ የምንችለው፣ በቃ ከዚህ በላይ የለም ሊባል አይችልም። It's not acceptable። ምክንያቱም of course የትምህርት እድሉ ከታች ጀምሮ የምትሰሪው የምታደርጊያቸው ለውጦች በጣም ተጽዕኖ አላቸው ለፖለቲካ ተሳትፎ። ግን ባለን በራሱ ይሄን ያህል አይደለም ሊሆን የሚችለው። ጥሩ ማሳያ የሚሆነው የመንግስት ላይ ያየነው ነገር ነው አይደለ? Almost 50-50 ማምጣት ተችሏል እና እስካሁን ሴቶች የተለየ ችግር ኖሮባቸው ምናልባት የተሻለም እንደውም perform አድርገው ሊሆን ይችላል ብዬ ነው የማስበው። እና I think እነሱ progress ማሳየት የቻሉት በቃ ይሄ ነገር ችግር ነው፣ ለመፍታት ደግሞ ተጨባጭ የሆነ ነገር ማድረግ እንችላለን፣ ምን ያህል ድረስ ማድረግ እንችላለን ማለት ትንሽም boldness ጠይቋል አይደለ? ማድረግ የምትችይው ነገር ሰፋ አድርጎ ማሰብ፣ እንደሱ አይነት exercise ማድረግ of course በደንብ በደንብ፣ በተለይ ደግሞ በታች local የሆነው የአስተዳደር መዋቅር በጣም አስፈላጊ ነው።
ያም ሆኖ ገና የሚጠበቅ አለ።
እያንዳንዱን የህይወት ገጽሽን የሚወስነው ማለት ነው። እና ግን ከእሱ ጋር ስናስተያየው almost የብርሃንና የጨለማ ነው የፓርቲዎቹ ጋር የምናየው ነገር።
አስቸጋሪ ሁኔታዎችን አልፎ ቤተሰብ ኃላፊነትን መስዋዕት አድርጎ እንደዚህ አይነት ኃላፊነቶችን መጋፈጥ አንዱ challenge ሊሆን ይችላል። ቀደም ሲል እንዳልሽው ግን ከአብዮቱም አንስቶ የሴቶች ጥያቄ ነበርና የተለያዩ ከባድ ሁኔታዎችን የተጋፈጡ ሴቶች እንዳሉ በታሪክ አይተናል። በትግልን ጨምሮ እንደገለጽሽልን ማለት ነው። So ይሄ ብቻ አይደለም፣ ሌሎችም ምክንያቶች አሉ አይደለም?
እንደውም አሁን አንድ ምክንያት ትዝ አለኝ በነገራችን ላይ።
ማህበረሰባዊ የሆኑ ምክንያቶች። So ምንድን ነው? ፍርሃት ነው? ብቃት ነው? መገፋት ነው? ምንድን ነው?
አሁን እንግዲህ በብዙ ስለ አመራርነት መናገር ነው የምፈልገው እና እሱ አንዱ ነገር የሚታየኝ ያው ማንኛውም ማህበረሰብ መሪ ብሎ የሚስለው ስዕል አለው። ምናልባት ቁጭ ብሎ ይሄ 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 ነው አይልም አይደለ? ግን በአብዛኛው ያ ስዕል በአብዛኛው ህብረተሰብ ውስጥ ወንዳዊ ማንነት ያለው ነው። ወንድ ነው ባይባልም በአብዛኛው በወንዶች ላይ የሚታዩ ባህሪያት የአመራር ባህሪያት ተብለው ይወሰዳሉ እና ከዛ የተነሳ ሴት ልጅ ወደፊት ስትመጣ ቆፍጠን አላለችም። እኔ አስታውሳለሁ አንድነት መጀመሪያ መምጣት በአመራርነት ተመርጬ ስመጣ እንዴ ፈገግታ በዛሽ እንጂ ምንድን ነው ቆምጨ ምንድን ነው ኮስተር ማትዩ፣ እንደ መሪያችን እንደሱ እንድትሆኝ እንፈልጋለን የማለት ነገር። ግን ያው እኔ ራሴን ለመሆን እሱ እንደገና መልሶ ሌላ የሚያመጣብሽ ነገር አለ። ውሳኔ በጣም መስጠት አትችል ይሆናል። መወሰንና መቁረጥ በሚያስፈልግበት ጊዜ አታደርግ ይሆናል እና ልክ እንደዛ አይነት በሚያስፈልግበት ጊዜ ያንን ባህሪን ሲያዩት የመደንገጥ ሁላ ኦ አልመሰለንም ነበር አይነት። ምክንያቱም መጀመሪያውኑ የአመራር ስዕላቸው ወንዳዊ ነው። ከዛ በኋላ ከአንቺም ያለመጠበቅ ነገር አለ። እሱ በጣም ችግር ያለው ይመስለኛል። ግን ሴታዊ የምንላቸው ጥሩ ደግሞ የባህሪ መገለጫዎች አሉ። I don't know የ psychological traits የምታያቸው በአብዛኛው ሴቶች ላይ የምታያቸው ለምሳሌ ብዙ መወያየት፣ ሁሉን ሰው ማቀፍ፣ ሴቶች ክርክር አይወዱም ወይም ጸበኛ አይደሉም ማለት አይደለም። ግን በአብዛኛው ከምትወስጂው role የተነሳ በቤተሰብ ውስጥ ወይም ሌላም ቦታ ማስታረቅን፣ ማቻቻልን፣ እንደዚህ አይነት ነገር ማዳመጥን በተሻለ ሁኔታ በአብዛኛው እንደው ወንድ እንዲህ ነው ሴት እንዲህ ነው ለማለት ሳይሆን ሴቶች ያንን ለማንሳትና በዛ ለመገለጥ የተሻለ እድል አላቸው።
በዛሬው ፕሮግራማችን አንድ ትናንት ማምሻውን በመዲናችን የተካሄደ መድረክን እንዳስሳለን። ከዚህ ርዕሳችን ጋር በተያያዘ ቀደም ሲል በገለጽኩላችሁ መድረክ ወይዘሮ ሶሎሜ ታደሰና ወይዘሮ የልፍኝ አበጋዝ ንግግር ያደረጉ እንግዶች ነበሩ። ወይዘሮ የልፍኝ በኢትዮጵያ ቀደም ታሪክ አንስቶ በሀገሪቱ የፖለቲካ፣ ማህበራዊና ኢኮኖሚያዊ ታሪክ አጋጣሚ የተፈጠሩ የነበሩ ሴቶችና ያሳረፏቸውን ተጽዕኖዎችን አስመልክተው ንግግር አድርገዋል። አባታዊ በሆነ የኢትዮጵያ አስተዳደር ስርዓት ውስጥም ወሳኝ በሆኑ ሀገራዊ ጉዳዮች ላቅ ያለ ሚና የነበራቸው ንግስቶች ነበሩ። እነ ንግስተ ሳባ፣ ንግስት እሌኒ፣ ንግስት ሰብለ ወንጌል፣ ንግስት ምንትዋብ፣ እቴጌ ጣይቱ፣ እቴጌ መነን የመሳሰሉት በዘውዳዊ ስርዓት ውስጥ የነበራቸው ሚና ምን ይመስል ነበር የሚለውን በጽሁፋቸው ዳስሰዋል። እነ ዮዲት ጉዲት፣ መስቀል ክብራ፣ ሰብለ ወንጌል፣ ድል ወንበራ፣ ንግስት ፉራ ወዘተ ደግሞ በየዘመኑ የሰሯቸውን ገድሎችና የነበራቸውን ኃይል የዳሰሰ ጽሁፍ በወይዘሮ የልፍኝ አበጋዝ ቀርቧል። በደርግና በኢህአዴግ አገዛዝ ዘመንም የሴቶች የፖለቲካ ተሳትፎ ተቃኝቷል። በግልም በተደራጀ መልኩ የሚደረጉ የነበሩ የሴቶችን መብቶች መነሻ ያደረጉ የተለያዩ እንቅስቃሴዎችም እንደዚሁ ተቃኝተዋል። በከተማም ሆነ በጫካ ትግል ውስጥ ሴቶች በነበረው የፖለቲካ እንቅስቃሴ ውስጥም ያበረከቱትን ላቅ ያለ አስተዋጽኦም እንደዚሁ በወይዘሮ የልፍኝ ጽሁፍ ውስጥ ተዳሷል። በዚህ ሂደት ውስጥ ያሉ ጫናዎችስ ምንድን ናቸው? መፍትሄዎቻቸውስ በሚለው ላይም እንደዚሁ የተወሰኑ ነጥቦች ቀርበዋል። ሴቶች በታሪክ ሂደት ውስጥ ያሳረፉት ተጽዕኖን በተመለከተ በሌላ ፕሮግራማችን በሰፊው ከወይዘሮ የልፍኝ ጋራ ቆይታ የምናደርግ ይሆናል። ወደዚህኛው መድረክ እንለፍና በኢትዮጵያ ፖለቲካ ውስጥ ያለፉ ሴቶች ምን ተግዳሮቶች ወይንም challenge ሲገጥሟቸው ነበረ፣ እንዴትስ ያልፏቸዋል በሚሉ ነጥቦች ዙሪያ ንግግር ያደረጉት ሌላዋ ሴት ወይዘሮ ሰሎሜ ታደሰ ነበሩ። በኢትዮጵያ የመንግስት ቃል አቀባይ ነበሩ። በአሜሪካ የኢትዮጵያ ኤምባሲ የፖለቲካ ዘርፍ ኃላፊም ሆነው አገልግለዋል። የኢትዮጵያ ሬዲዮና ቴሌቪዥን በዋና ስራ አስኪያጅነት መርተዋል። ወይዘሮ ሰሎሜ ንግግራቸውን ሴቶች ማንነታቸውን ሳይለቁ በፖለቲካ ስርዓት ውስጥ ብቁና ውጤታማ ሆነው መውጣት ይችላሉ ሲሉ ንግግራቸውን ጀመሩ። ፈተናዎች ቢኖሩትም በራስ መተማመን ራስን ከመሆን ሊጀምር ይገባል ብለው አብራርተዋል። የእሳቸውን ንግግር የተወሰነውን ክፍል እናስደምጣችኋለን። መልካም ቆይታ በያላችሁበት እንዲሆን እንመኛለን። ይመችሽ ነው ፕሮግራማችን።
በራስ መተማመን የሚለው ነገር ማለት ነው። እኔ በሱ ላይ ብዙ ቀን አስባለሁ። ምንድን ነው የማስበው? ለምሳሌ confidence እየተባለ የ confidence training ሁሉ ለሴቶች እየተመረጠ ይሰጣል እና አንዳንዴም ያናድደኛል እውነት ለመናገር ማለት ነው። ምክንያቱም really እላለሁ እስከዚህ ድረስ ተመርጦልን ለእኛ ለምንድን ነው የ confidence ስልጠና የሚሰጠን? የእውነት ስልጣን ላይ የሌለ ነው ወይ ደግሞ በአብዛኛው ከመጣን በኋላ succeed የማናደርገው ወይንም እንደ አንዳንዶቻችን ፈሪዎች በጊዜ ጥለን የምንወጣው ከስልጣን confidence አጥተን ነው ብዬ ራሴን እየመለስኩ እጠይቃለሁ። ከሰሞኑ በጣም አንድ ሀሳብ አለ አንጎሌ ውስጥ፣ እሱ ደግሞ authenticity ነው። Authenticity ማለት ራስን መሆን፣ the true self መሆን ማለት ነው። Authenticity ማለት እኔ confidence ም የሚመጣው excellence ም የሚመጣው ከ authenticity ነው ብዬ አምናለሁ። The true self ማውጣት ሲቻል ማንኛውም ሰው በሆነ ነገር beautiful እና excellent ነው ብዬ አምናለሁ። እና ልብ ብዬ ሳስብ ደግሞ የጎደለን confidence ኡ ሳይሆን ከ confidence ኡ በፊት ያለው being authentic ነው። ብዙዎቻችን እኮ እያወቅን ነው ምን መባል እንዳለበት፣ ምን መደረግ እንዳለበት፣ እንደሌለበት እያወቅን ነው። ግን because we're afraid to be authentic, because we're afraid to be the true self, ምን እናደርጋለን? ዝም እንላለን። Authenticity ምንድን ነው? ሁሉ ሰው ሲፈጠር authentic ነው። ያንን በጣም ላይ ታዩታላችሁ፣ ልጆች ላይ ታዩታላችሁ። They are the most authentic human beings። ምክንያቱም ሰው ምን ይለኛል፣ ምንድን ነው ትክክል፣ ወደ ስልጣን ከተመጣ ደግሞ አለቃው ምን አይነት ሴት ነው የሚወዱት? ምክንያቱም ሁሉ አይነት ሴት አይወደድም። የሚወደዱ አይነት ሴቶችም አሉ። ሲመረጥስ በአጠቃላይ ያቻትና authentic እና confident ሴት ተብሎ ስልጣን የሚሰጥ ሰው አለ?
አለ? I'm not sure። ምክንያቱም ማህበረሰባችን በራሱ authenticity ን ለወንድም ለሴትም አይቀበልም። ሁሉም ማህበረሰብ ከቻለ authenticity ን አይቀበልም። ሁሉም ማህበረሰብ በዓለም mainstream የሚባሉ አይነት ሰዎች አሉ። እነኚህ የማይሞቁ፣ የማይበርዱ፣ እንዳሉ የማይታወቁ፣ እንደሌሉም ብዙም የማይታወቁ፣ ማለት የማይጎረብጡ፣ ብዙም የማያስደስቱ፣ ሾከክ ብለው መጥተው እዚች ምድር ላይ ሾከክ ብለው የሚሄዱ አሉ። Authentic ሲሆን ሰው ግን መንሸዋከክ አይቻልም። When you are authentic ተወደደም ተጠላም ምን ይሰማል? ኮቴ ይሰማል አይደል? ይረግጣል። ያ መርገጥ ደግሞ ይረብሻል። ማንን ይረብሻል? የሆነ norm ያስቀመጠውን ማህበረሰብ ይረብሸዋል። ይሄ በአጠቃላይ the Ethiopian culture በራሱ authenticity ን ምን ያህል ይደግፋል የሚለው ላይ ለወንድም ለሴትም ትልቅ ጥያቄ አለ። ከዛ ወደኛ ደግሞ ሲመጣ ያ ጥያቄ በ100 ማባዛት ማለት ነው አይደል? ትልቁ compliment ለሴት የሚሰጠው ምንድን ነው? ምን የመሰለች እመቤት ደርባባ፣ ድምጿ የማይሰማ፣ አበሻ እከሌ ጥሩ ሰው ነው ሲል ከሱ ወዲያው ቀጥሎ ምንድን ነው የሚለው? እንዴት ጥሩ ሰው መሰላችሁ፣ ድምፁ አይሰማም። እንደ ደንቡ that should be the saddest state of being፣ ድምፅ አለመሰማት ማለት ነው። በጣም አሳዛኙ አሰቃቂው ነገር መሆን ያለበት ድምፅ አለመሰማት ነው። ግን compliment ያንን የሚያደርግ ማህበረሰብ ውስጥ ነው የምንኖረው። ይሄንን ወደኛ ወደ ሴቶች ደግሞ ስታመጡት እንዳልኳችሁ ቅድም በ100 ማባዛት ነው አይደለም? ስለዚህ authentic መሆን እንደ ቅድም እንዳልኳችሁ ወደ ልጆች ብወስዳችሁ being your true self ለማውጣት መድፈርን ይጠይቃል። ለእኔ excellence የሚመጣው ከ authenticity ነው። አንድ አይነት ከ mainstream የሚመጣው mediocrity ነው ወይም ደግሞ ዝቅጠት ነው። እዛው ያለ የማይሞት የማይድን ነገር ነው የሚመጣው። ዩ ካንት ሻይን አንሌስ ዩር ዊሊንግ ቱ ቢ ኦተንቲክ። Authentic ሲኮን ምንን ሌላ አብሮ ያስከትላል? መጠየቅን ያስከትላል ማለት ነው። Authentic ሰዎች ሁል ቀን ይጠይቃሉ። ሁል ቀን curious ናቸው። ሁል ቀን the most powerful questions ነው የሚጠይቁት። ዝም ብሎ አይነት ጥያቄ አይደለም። ጥያቄዎቻቸው disruptive ናቸው። ይሄንን ማ ላይ እናየዋለን? ልጆች ላይ በደንብ እናየዋለን። The most powerful እና the most difficult ጥያቄ የሚጠይቁ ማን ናቸው? ልጆች ናቸው። ምክንያቱም ገና authentic ናቸው። እኔ የመንታ ልጆች እናት ነኝ። እኔ ብዙ በእግዚአብሔር አምናለሁ፣ ግን ብዙ ቤተክርስቲያን አልሄድም። ልጆቼ ግን እግዚአብሔርን ቢፈሩ እኔ አልችላቸውም ብዬ በዛሬ ዘመን መድኃኔዓለም ልካቸዋለሁ፣ ማለት እሑድ እሑድ ማለት በሰራተኛ እና እዛ ውለው የቄስ ትምህርት እንዲማሩና እኔ ሳልኖር የሚፈሩትን ፈጣሪ እንዲኖራቸው ብዬ ማለት ነው። እና ሲሄዱ ሲሄዱ አንድ ቀን ልጄ መጣና ተመልሶ እማማ ከዛሬ ወዲያ አልሄድም አለ። አዎ ኮስተር ብዬ ለምንድን ነው የማትሄደው? ሁሉ ሰው ቤተክርስቲያን ያው ታውቁታላችሁ፣ እናንተ የማታረጉትን ትላላችሁ ምናምን እንደዚህ ምናምን አልኩኝ። አይ እኔ ሁል ቀን ሄዳለሁ፣ እሱ ግን ቤቱ የለም። ማማዬ አለኝ፣ ለልደቱ እንኳን አልመጣም። ምክንያቱም ለገና ሄዶ አድሯል። ስለዚህ እኔ ለምንድን ነው የምሄደው አለ። ከዚህ ቦታ ነው excellence የሚመጣው። እኛ ብንሆን አንጠይቅም። አንጠይቅም ብቻ አይደለም፣ ስለጠየቀ already እኔ ነው ያልኩት። ምክንያቱም ምንድን ነው ቆይ ገባሽ አባባሌ ምንድን ነው የምለው አይባልም። ቀላሉ መልስ ነው አይደል? ነውር ነው አይደል? እኛ እንደተባልነው ማለት ነው። እንደዛ ተብለን ያደግነው። እንኳን እንደዚህ አይነት ጥያቄ ጠይቀን እኔ እናቴ አንድ ቀን ብዙ ቀን ህልም አየው እያልኩ አስቸግሬ ነው መሰለኝ። አንድ ቀን ተነስቼ እንደገና በደስታ maybe ወይ audience ፈልጌ ይሆናል፣ እማማ የዛሬ ሌሊት በህልሜ ስል ሰሎሜ ልጅ ህልም አያይም አለች። እውነት ለመናገር ታደሰ ይሙት ነው የምላችሁ፣ ከዛ ወዲያ አላይም ህልም። እና እንደውም አንድ ጊዜ maybe I need therapy ስል ነበር፣ because I'm sure የማየው የሆነ ነገር መኖር አለበት። So what I'm trying to say is creativity የሚመጣው፣ excellence የሚመጣው፣ confidence የሚመጣው ከዛ authenticity ነው። ያ authenticity ደግሞ አብሮ ምን አለው? ያ authenticity አብሮ ዋጋ ያስከፍላል። So እያደግን እየተነገረን እየተኮረኮምን እየተኮረኮምን በአጋጣሚዎችም በሁኔታዎችም ስንሄድ ራሳችንን በዛ process ውስጥ እናጣለን። ስለዚህ ምናልባት የሚያስፈልገን የ confidence ስልጠና ሳይሆን፣ ሰሞኑን ሳስብ ስለነበረ ነው፣ የ confidence ስልጠና ሳይሆን authentic መሆንና safe መሆን ምን ይመስላል የሚል ስልጠና። How can I be authentic but at the same time be safe in the system? Safe መሆን ማለት ምን ማለት ነው? Safe መሆን ማለት judge አለመደረግ፣ በተለያየ box ውስጥ አለመከተት። እኔ ኢትዮጵያ ሬዲዮና ቴሌቪዥን ስመጣ አብዛኛው ቴሌቪዥን ምንድን ነው ያለው? በአንድ እጇ ሲጋራ ይዛ በአንድ እጇ የምትነዳ ሴት መታብናለች፣ ጉድፈላ ነው የመጀመሪያው ማለት ነው። ከዛ እኔ ግን because I didn't know how to be authentic, because I'm not trained፣ ግን ወደኋላ ደግሞ መመለስ ስላልፈለኩ እነሱ የተቃወሙትን ነገር ነበር more and more የማደርገው። ምንድነው more እልህ ነው የሚሄድ የነበረው። ምናልባት ሌላ ሴት ደግሞ የምትመርጠው ወደኋላ መሸማቀቅን ነው። ሳንሸማቀቅ safe ሆነን authentic መሆን within systems ምን ይመስላል፣ ብዙ ዋጋ ሳይከፈል ምን ይመስላል authentic መሆን የሚል ለእኛ ብቻ ብዬ አላምንም። በነገራችን ላይ እንድታውቁ ይሄን ነገር ለበጠቅላላው ባለስልጣናት ቢሰጥ፣ በተለይ እንግዲህ እኛ ላይ ደግሞ authenticity ው ስለሚቀንስ፣ ምክንያቱም ህብረተሰቡ ጫና ስለሚያደርግ የበለጠ ምናልባት ለእኛ ቢሰጥ ብዬ አስባለሁ።
ወይዘሮ ሰሎሜ ታደሰ ነው ያደመጣችኋቸው። የፖለቲካ መሪነትና ተግዳሮቶቹ፣ እንደዚሁም አስፈላጊ የሆነ ስብዕና የትኛው ነው፣ ሴቶች የሚያስፈልጋቸው ብቃት ወይንም skills እንዴት ሊያዳብሩት ይገባል እያወሩን ይገኛሉ። በዜማ ትንሽ ፋታ እንውሰድና ሌሎች ነጥቦችንም አንስተዋል፣ የምናደምጥ ይሆናል።
ሸግዬ ቆንጅዬ ብትሆን ምርጫዬ፣ ሰርቄ ባይኖቼ አየሁ ሰስቼ፣ ሀሳቤ ሲቀማኝ ፈገግታ ከወዲያ እንዴት ይሁን ታዲያ? ከንፈሬ ተስቆ ተሸጋ ልጅ ምን ያስጠይቀኛል? ለጥሜ ብሰርቅ ከቁንጅና ጅረት ሞልቶ ከሚፈሰው ጥፋት ይሆናል። ጨልፌ ብቀምሰው ምንጭ ዳር ጠውልጎ እንዴት ይሞታል ሰው? አይ ባካይኔ ምን ላርገኔ ሌብነቴ በማጣቴ ባካይኔ ምን ላርገኔ ሌብነቴ በማጣቴ።
ሴቶች በየትኛውም መስክ የሚደርስባቸውን ኢፍትሐዊ የሆነ እይታና ግምት እንዴት ተቋቁሞ መሻገር ብሎም ለውጥ ማምጣት ይችላሉ በሚልና ተያያዥ ነጥብ ዙሪያ ወይዘሮ ሰሎሜ ታደሰ የሚሉትን የምናደምጥ ይሆናል። በተከታይ ጥሩ ቆይታውንም በያላችሁበት።
At the end of the day, it's going to be about making choices. ለእኔ የምርጫ ጥያቄ ነው የሚሆነው። የምርጫ ጥያቄ የሚሆነው ምንድን ነው? ሁለቱንም እናውቀዋለን አይደል? እንችልበታለን። ሁለቱንም ማለት ያኛውንም መሆን ይቻላል እኮ፣ ያ ሰው ሁሉ የሚወዳት ሴት አይደል? ቀላል ነው። ስምሽ ማን ነው ስትባሉ ማኔ ማለቴ ብሎ መጀመር ነው። በጣም ቀላል ነው። ሁሉም ሰው ይችላል። ግን እሷ ነኝ ወይስ የትኛዋ ነኝ? ወይስ ሁለቱንም ስብናዬን which is my femininity እና my ደግሞ being my true self, my authenticity ይዤ ነው መሄድ የምፈልገው ብሎ at the end of the day በተለይ መጀመሪያ ህብረተሰብ እስኪቀየር ድረስ ትልቁ ነገር choice ነው። And I encourage every young woman in this room to take that choice. ምክንያቱም it's worth it። ሁላችንም መጨረሻ ላይ ወደ ኋላ ማየታችን አይቀርም። ስለዚህ ስንጠይቅ ራሳችንን ምን አድርጌ አለፍኩ፣ ምን አይነት ሰው ሆኜ አለፍኩ፣ እነኛ ሾከክ ብለው የሄዱት ሰዎች ገባሽ ወይስ ትንሽ ገጭ ገጭ ያደረጉት እነሱም ገጭ ገጭ ያሉ የተኮረኮሙ? I think እሱኛው የሚሻል ይመስለኛል። እናቴ እኔ ቤት ነች። 5 ሳምንት ሆኗታል አሟት፣ 87 ዓመቷ ነው። እና ብዙ ጊዜ ቤት ስለሆነች ከእሷ ጋር አጠፋለሁ። እና በቀደም ለብቻዋ ሆና እንደዚህ ምናምን ትላለች። እንዴ እማዬ ምን ነው አልኳት። እያሰብኩ አለች። እና ምን እያሰብሽ አልኳት። ይገርምሻል በዚህ እድሜ ሁሌ ማሰብ የምታስቢው የኋላውን ነው አለችኝ። የወደፊት የሚያስቡት ነገር የለም። እና እንዴት ብዬ ስጠይቃት አንዳንድ ጊዜ የልጅነቴ ብቻ ከቤተሰቤ ጋር ሆኜ እሱ ሌሊቱን ሙሉ እንቅልፍ በእንቅልፍ እስካጣ ድረስ review ስታረግ revise ስታረግ እሱን አስባለሁ። ከዛ አባትሽን ከማግባቴ በፊት፣ ከዛ አባትሽን ሳገባ፣ ከዛ ልጆች፣ ከዛ ኑሮ የመሳሰሉ ነገሮች። So በጣም ያን ቀን እንደገና ለራሴ ቃል የገባሁትም የተደሰትኩትም oh my God የእሷን ያክል እድሜ ሰጥቶኝ ብተኛ እና 87 ዓመቴ ሆኖ እና ወደኋላ ማስብ ከሆነ ምን ምን ማሰብ ነው የምፈልገው? እና ቅድም እንዳልኳችሁ ሴት ልጄ ደግሞ 16 ዓመቷ ነው። ሁል ቀን ግራ ይገባኛል። ምንድን ነው ግራ የሚገባኝ? በአንድ በኩል ኑሮ እንዲቀላት እፈልጋለሁ። ኑሮ የሚቀለው ደግሞ እኔን አለመምሰል እንደሆነ አውቃለሁ። በደንብ አድርጌ አውቃለሁ። ማለት I know, I'm very clear about it። እና ትንሽ እንኳ class ውስጥ አስተማሪው እንዲህ ያለና "What do you mean?" ብዬ ምናምን ስትል ወይኔ ጉዷ እምልበት ቀኖች አሉ። እና ሁሌ እዚህ dilemma ውስጥ ነበርኩ። I tell her to push, to be authentic, to ምናምን ወይስ ደግሞ ኑሮ ቀለል ብሏት የምትኖረዋ ያቺ ሴት ልጅ ሆና ብታድግ ይሻላል። እሱ ማለት ደግሞ authentic አለመሆን ማለት ነው ብዬ dilemma ውስጥ ነኝ ምን አነበርኩኝ። አሁን እናቴ ታማ ግን መታ ይሄንን ስትለኝ I know for sure, be authentic, it's worth it። Excellence ም ደግሞ የሚመጣው ከዛ ነው። Confidence ም የሚመጣው ከዛ ነው። So it's about being authentic ብዬ ነው ማምነው። ሶስተኛው ስራ ስልጣን ሲያዝ እዚህ ሀገር ለሴት ብቻ አይደለም ይሄ በነገራችን ላይ ለሁሉ ሰው ምንም አይነት ስልጠና የለም። ምንም አይነት ስለ ድርጅቱ እንኳ ይሄ ድርጅት እንደዚህ ነው ብሎ የሚናገር ሰው የለም። ይሄ የሚመጣው የሚመስለኝ አቀጣጠላችን በራሱ የፖለቲካ ልክ አይደለም አይደል? የቀደመው በኖ ሄዷል ወይ አኩርፏል ወይ ጠፍቷል። አዲሱ በንትን ነው የሚመጣው አይደል? በአዲስ መልክ ስራ ጀምረናል ብሎ ነው የሚመጣው። ምክንያቱም ያለፈውን honor አድርጎ build ለማድረግ አይደለም የሚመጣው። ስለዚህ ለወንድም ለሴትም in any institution ሲገባ ስለ systems እንኳን understand የማድረግ ችሎታ እየቆየሽ እየቆየሽ ማለት by then ስንት ሰው ተበሳጭቶ ወይ ደግሞ ስንት ሰው የተለያየ ነገር አንቺም ደክመሽ ነው የሚመጣው። Of course ይህንን system ደግሞ ሴት ሲኮን navigate ማድረግ more ይከብዳል። የሚከብደው ደግሞ በብዙ ወንድ መሀል ጣል ጣል ስለምንደረግ ይመስለኛል። እኔ አሁን ኢትዮጵያ ሬዲዮ እና ቴሌቪዥን ስመጣ የመጀመሪያ ጠዋት የሄድኩት editorial የሚባል ነገር አለ፣ ስብሰባ ነው። 13 ናቸው፣ 13ቱም ወንዶች ናቸው። እና እኔ ነኝ ዘው ብዬ እዛ መሀል የገባሁት። የመጀመሪያ ቀኔ ነው ገና ስመጣ። እና you can only imagine በእነሱ ላይ በመልካቸው ያስታውቃል። ይሄ አንድ ፊት አለ አይደል ያበሻ፣ ወይ አናገሩሽም ወይ አስተያየት አይሰጡሽም ወይ አይቃወሙሽም። ከዛ ታወሪያለሽ ታወሪያለሽ፣ አንቺ እንደገናም ያን መልካቸውን ታያለሽ። ምንም አይነት ምንድን ነው የሚባለው expression የለውም። ከዛ በራስሽ ተጋጭተሽ ተገጫጭተሽ ወይ ታሻሻያለሽ ወይ ደግሞ ምን ትሆኛለሽ? ልክ እንደነሱ መስለሽ አንቺም ያን መልክሽን አድርገሽ እድሜሽን አርዝመሽ። ቅድም ያልኳችሁ ግን authenticity ምንድን ነው? እነኛ እነሱን መስለው ዝም የሚሉት እድሜያቸው ይረዝማል ስልጣን ላይ። ሌላው ስለዚህ system ኡን ሰው የቱ ነው የሚሻለው? እንደ ሴቶች I think we should have this kinds of conversation for us to stay even once we get it. What does it take? How can we be excellent, but at the same time how can we be, because confident መሆን ያስከፍላል። በደንብ አድርጎ ነው የሚያስከፍል። እኔ አውቃለሁ፣ እመኑኝ፣ በደንብ ነው የሚያስከፍል። ስለዚህ እንዴት ነው ያንን balance የምናመጣው የሚል እንዲታይ እፈልጋለሁ። ሶስተኛው ቅድም እንዳልኳችሁ how do even fighting skill ይጠይቃል። How do you fight injustice within that system? በራሳችን ላይ የሚደርስብንን፣ በኃላፊ ሆነን የሚደርስብንን injustice besides ማልቀስ ወይ besides ያልሆነ ነገር ማለት፣ ምክንያቱም አንዳንዶቹ የሚባሉት ነገሮች አሰቃቂ ናቸው። ዲፕሎማትም ነበርኩ ዋሽንግተን እና አንድ በኢትዮጵያ ላይ ያልፋል የተባለ ጸረ ኢትዮጵያ መንግስት የሆነ resolution ታስታውሷት ከሆነ ሽላ ጃክሰን የምትባል ሴትዮ ልታሳልፍ ነው ተብሎ ትልቅ ትርምስ ነበር መንግስት መሀል። እኔ ያኔ የፖለቲካ ክፍል ኃላፊ ስለነበርኩኝ አሜሪካ ጓደኛ ሌላ ደግሞ ይኖርሽና ነው lobby የምታደርጊው። So ኮንግረስ ጓደኞች ስለነበሩኝ እዛ ስለተማርኩ ምን አይነት አሰራር አለ፣ አንድ congressman አንድ resolution ሲያቀርብ ሌላ ደግሞ ካቀረበ ሁለቱ they negotiate እና በዛ በኩል አንድ ደግሞ ደጋፊ አለፈ እና መንግስታችን በጣም ተደሰተ ምናምን ምናምን። ከዛ በኋላ ከኢትዮጵያ ትልልቅ ኃላፊዎች መጡ፣ ምክትል ሚኒስቴር እና የመሳሰሉ ማለት ነው። እና ስብሰባ ተደርጎ ዋሽንግተን ሲመሰገን በጣም ጥሩ ነው፣ በጣም እንደተደሰቱ ገልጸው የፖለቲካ ኃላፊ ሴት ማድረጋችን በጣም ጠቅሞናል። ምክንያቱም ጥቁር አሜሪካዊ congressman ኦቹ አበሻ ሴት ይወዳሉ። Okay, so how do you fight that? The Salome way, it didn't work. Of course, ልክ ልካቸውን ነገርኳቸው። እዚህ የማይደገም ብልግና ማለት ነው። ግን is that the way to fight? I don't know. Because if you fight that way, then you don't survive. So እንደዚህ የመሳሰሉ እየመጡ ላያችን ላይ የሚለጠፉን ነገሮች how do we deal with them የሚል ረቀቅ ያለ skill, how to work systems or I don't know what it is ቢኖሩ የእልፍኝዬ እኔ በጣም ደስ ይለኛል። ይሄ networking self confidence ከሚለው ወጣ ብሎ systemically what do we do within those systems የሚል ቢኖር ደስ ይለኛል። Support system ኡ among women ነው መምጣት ያለበት። Once women are in positions, how do we እርስ በርሳችን ኔትወርክ፣ የነበሩት ለአዲሶቹ፣ አዲሶቹ ለሚመጡት፣ even ተገናኝቶ እኔ ቢሮ እንዲደረሰ አንቺ ቢሮ እንደዚህ የሚል መሰረታዊ እንኳ ነገሮች የምንነጋገርበት መድረክ መኖር አለበት ብዬ አስባለሁ። ይሄንን ደግሞ ለማድረግ ብዙ ተብሏል። ታዲያ ለምንድን ነው የማይደረገው ብዬ ሳስብ ነበረ እና ሳስብ እኛም ራሳችንም ከ scarcity mentality ስለምንመጣ ነው። ከለሁሉም ይበቃል mentality አይደለም የምንመጣው፣ ከትንሽ ነው የሚል ቦታ ነው የምንመጣው። ስለዚህ አንድ ሴት እዚህ ጋር ቁጭ ካለች እንደውም ከተቻለ ብዙ ሴት ባይኖር በቃ ጥፉ ጥፉ፣ ምክንያቱም ለሁላችንም የሚበቃ አይመስለንም። እንደዛ ነው socialized የሆንነው። ስለዚህ ከ scarcity mentality ስለምንመጣ ነው። One last thing፣ ከመጣንስ በኋላ ተጮኸ ተጮኸ 50% ሆንን፣ ፕሬዚደንት ሆንን፣ president of supreme ምንድን ነው የሚባለው court ሆንን። ከዛስ ወዳ እንዴት አንደኛ ይህን gain እንዴት ነው consolidate የምናደርገው? ሁለተኛ በስጦታ የተሰጠን ስለሆነ እንዳንቀማ ምንድን ነው የምናደርገው? ምክንያቱም structured የሆነ ነገር አይደለም። ሰው ነገ ሲደብራቸው ደግሞ በቃ በቃቸው አንድ አምስቱን ቀንሷቸው ቢሉ ምንድን ነው የምናደርገው? አዎ seriously እንዲህ አይነት ነገሮች ነው ማሰብ ያለብን። አለበለዚያ በየዓመቱ March እየመጣን ይሄንኑ ነው የምንደግመው። ሶስተኛ even የገቡትስ ምን ያደርጋሉ? ምን fight ያደርጋሉ? በቅርቡ ለምሳሌ በጣም ቅር ያለኝ comment ነበረ። ጠቅላይ ሚኒስትሩ ተጠይቀው እርቅ ኮሚሽን ውስጥ ሴት አላነሰም ወይ ሲባሉ 10 ነበሩ ሾምናቸው።
ሌሎቹ ደግሞ ከኋላ ሆነው ነው እንጂ ምናምን የሆነ ነገር ብቻ እንደዚህ ብዙም ደስ የማይል በአደባባይ አመስግኛቸው ኮስተር ብለው እንደዚህ አሉ። እና 50% ሴት አስገብተን፣ ፕሬዚደንት አስገብተን፣ Supreme Court አስገብተን did they say anything? No። እነሱን ድምፅ እንዲያወጡ ለማድረግ እርግጠኛ ነኝ እዛ ውስጥ እንግዲህ የማይመች ነገር አለ። I don't know፣ የሚቆረቁር አንድ ነገር አለ፣ አንድ ነገር አለ። So አብሮ ሆኖ ድምፅ ማሰማት፣ once we're in ደግሞ system ኡን እኛ የገባንበትን በር ማስፋት፣ ወደ ጎን ወደ ጎን ማድረግ ምን አይነት ችሎታና ምን አይነት ታክቲክ ይጠይቃል?
ቀደም ሲል ካደመጥነው ንግግር በኋላ በመድረኩ ከነበሩ ተሳታፊዎች አንዳንድ ጥያቄዎች ተነስተው ነበረ። ከእነዚህ መካከል አሁን ባለው የመንግስት መዋቅር ውስጥ ሴቶች የካቢኔውን 50% ኃላፊነት መያዛቸው ለኢትዮጵያ ሴቶች ጥያቄ በእርግጥ መልስ ሰጥቷል ያስብላል ወይ የሚለው ጥያቄ አንዱ ነው። ባለው የሀገሪቱ ነባራዊ ሁኔታስ ውጤታማነታቸው ፈተና አልገጠመውም ወይ የሚልም ጥያቄ እንደዚሁ ተያይዞ ተነስቷል። ሌላው የጾታ ፍትሐዊ እኩልነት ሁልጊዜ ከቁጥር እኩልነት ጋር ተያያዥ መሆኑስ ተገቢ ነው ወይ፣ ውጤትስ ያመጣል ወይ የሚል ጥያቄ የሚያነሱ ነበሩ። ፖለቲካ ፓርቲዎች ስርዓተ ጾታን በተመለከተ ከምን መነሳት አለባቸው የሚሉና ሌሎች ጥያቄዎችም ተነስተው ከመድረክ መልስ ተሰጥቶባቸዋል። ወይዘሮ ኤልፍኝና ወይዘሮ ሰሎሜ ለእነዚህ ጥያቄዎች የሰጧቸውን መልሶች ተከታትለን እንመለስ ይሆናል።
በተለይ ይሄ 50-50 ው እንደው ማበረታታት ነው እንጂ የሴቶችን ጥያቄ የሚመልስ አይደለም። አይደለም፣ እውነት ነው። 10 ሚኒስቴር ማለት የኢትዮጵያ 50% ማለት አይደለም። የኢትዮጵያ 50% ስንል ደግሞ ሁሉም ሴት ደግሞ homogeneous እንዳልሆነ አስቡ። እንዲያውም እኛ elite ኦቹ opportunity ያገኘነው ለመማርም በ career ም ለማደግ የቻልነው እንጂ think of 84%ቱን የኢትዮጵያ ሴት። ስለዚህ ሴቶች homogeneous አይደለንም። ከሴቶችም ደግሞ የበለጠ ተጎጂ ሴቶች እንዳሉ ማሰብ አለብን። ስለዚህ በዚህ በ federal level ኡ ያለው ነገር ጅማሬው ጥሩ ነው። However ይሄ መውረድ መቻል አለበት። ወደ region ኦችም ወደ ወረዳም ዞን ከዛ ወረዳም መውረድ መቻል አለበት እና ይሄ ጅማሮ ጥሩ ነው፣ ግን መቀጠል አለበት። እንደተባለው ግን የኔም አንድ ስጋት ምንድን ነው? ቅድም ሰሎሜን ብላ ነበር፣ ስለተሰጠን እንዳንነጠቅ መጠንቀቅ አለብን ብላ ነበር። ምክንያቱም ይሄ initiative the goodwill of የኛ PM legal backing የለውም። Legal backing ስለሌለው ደግሞ like ከአንድ አመት ተኩል ወይ ከአንድ አመት ከ3 ወር በኋላ ምርጫ ሲመጣ እሳቸው ባይኖሩ whoever comes in power አይ እኔ በዛ መንገድ አልሄድም ቢል ምንድን ነው how do we hold them accountable? Space ኣችን ነው መብታችን ነው ብለን ለማለት የሚያስችለን legal backing የለንም። ስለዚህ ምን መደረግ አለበት? Legal backing ሊኖረው ይገባል። ያ ሲሆን ነው maintain ማድረግ የምንችለው። ልክ ቅድም I'm sorry ከየት ፓርቲ እዛ አካባቢ የተጠየቀው ጥያቄ ምን እናድርግ የተባለውም ያ አንዱ ነው። You need to have legal backing። በፓርቲያችሁ ውስጥ ሴቶች በግድ መምጣት እንዳለበት ያንን ማስቀመጥ ያስፈልጋል። Legal ground ሲኖረው መጠየቅም accountable ማድረግም እንችላለን ማለት ነው። ስለዚህ አንዱ really ይሄን ነገር gain ኣችንን maintain ከማድረግ አኳያ ያ በግድ አስፈላጊ ነው። ከዛ በላይ ግን እንዳልኩት ቅድምም ስናገር በበጎ ፈቃድ እንደ ዝም ብሎ በበጎ ፈቃድ የሚሰጥ ነገር አይደለም። ይሄ ትልቅ struggle፣ ትልቅ fight ይፈልጋል። እንደተባለው አሁን ሰሎሜ እንዳለችው ደግሞ በዛ ላይ ራስን ሆኖ መታገል፣ space ን claim ማድረግ ደግሞ ምን ያህል challenge እንደሚኖረው እናንተም የምታዩት ነገር የምትረዱት ነገር ነው። ስለዚህ ያ still ትግል ይጠይቃል። ትግሉ መልስ ስላላገኘ ትግሉ ማቆም የለበትም፣ መታገል አለብን። As women common agenda አለን ያልኳችሁም ያንን ነው። ስለዚህ የሴቶች ጥያቄ እንኳን ሊመለስ ገና ነው። ገና ትንሽም ከላዩ ላይ አልተቀረፈም። መቀጠል መቻል አለበት ማለት ነው። ሌላው የሚታየው we need to have a national women movement፣ የሴቶች movement ያስፈልገናል።
አንድ ላይ የሚያመጣን platform ያስፈልጋል። We call it Ethiopian Women Association, whatever፣ ስለ ስሙ ችግር የለብኝም፣ ግን we need to have that really አንድ ላይ የሚያመጣን ትልቅ association፣ ትልቅ movement መፈጠር መቻል አለበት። So we go beyond ከዚህኛው ፓርቲ፣ ከዛኛው ፓርቲ፣ ከዚህኛው ወገን፣ ከዛኛው ወገን ነው የማያስብል፣ አንድ ላይ ሊያመጣን የሚችል we need to have a women's movement in this country። ያ ዋጋ አያስከፍልም ማለት አይደለም። በምናየው የሴቶች ትግል ውስጥ በሌሎችም ሀገሮች ስናይ ብዙ ዋጋ ተከፍሎበታል። በአደባባይ እስከ መታረድ ድረስ የደረሰበት ሁኔታ፣ ከ society ው እንደ outcast፣ ቅድም እንደተባለው ራስን መሆንና like እኔ ይሄ ነኝ ብሎ በድፍረት መሄድ በእኛ society እጅግ challenge አለ። ስለዚህ ልክ ተቀባይነት እንደሌለው ተደርጎም የመቆጠር ነገር ወይም ደግሞ ብዙ ጊዜ ምን ይሉናል መሰላችሁ፣ ይሄን የ Western feminism አምጥታችሁ ልትጭኑብን ነው እንደ የምትፈልጉት የሚባል ነገርም አለ። ስለዚህ we need to have that solidarity and movement ማለት ነው። ስለዚህ በፓርቲዎች ውስጥም የህግ ማዕቀፍ ሊኖረው ይገባል። ከዛ በላይ ግን ሴቶችን really ሴቶችንም ወንዶችንም ማስተማር፣ ምክንያቱም ሁለቱም ከተማሩ ነው መተጋገዝ የሚቻል። ሁለቱም ሲነቁ ሲያውቁ ነው እኩልነት፣ ፍትህ ያለበት society መፍጠር የሚቻለው። ስናሳድግም እንደተባለው ቅድም ብያችኋለሁ፣ ልጆቻችንንም ስናሳድግ ያንን ስብዕና እየተላበሱ እንዲያድጉ ማገዝ መቻል አለብን። ስለዚህ እጅግ ብዙ የ awareness creation ፕሮግራሞች ያስፈልጉናል። በተለይ የ civic education ላይ፣ የ voters education ላይ ሁሉ ያሉትን member ኦችን ማስተማርና ግንዛቤ መፍጠር ያስፈልጋል ማለት ነው። ስለዚህ more critical ሰዎች ፍጠሩ በዛ ፓርቲ ውስጥ። So you have allies, not only women, men allies ም ፍጠሩ። ያ ሲሆን ነው እጅ ለእጅ ተያይዞ መሄድና መደጋገፍ መረዳዳት የሚቻለው ማለት ነው within your parties። ሌላው okay፣ ራስን መሆን ያው በጣም የምንቀበለው ነገር ነው። ትግል ከቤት ይጀምራል። እውነት ነው። በጣም ደጋግሜ እኔም ቅድምም ተናግሬዋለሁኝ። ትግል ከቤት መጀመር አለበት። አንዳንድ ጊዜ እንዲያውም አደባባይ ላይ ስንሆን አንበሳ ሆነን እቤት ስንሄድ ደግሞ ድመት የምንሆን ሰዎችም አለ። እዛ ጓዳችን ውስጥ ስንሆን still just wife እንጂ በልክ በአደባባይ ወይም በቢሮአችን exercise የምናደርገውን ነገር እቤት ማንኖር እንኖራለን። ያንን መኖር፣ ያ ነው ራስን መሆን የተባለው። ያንን መሆን መቻል ያስፈልጋል ማለት ነው። ቁጥር ፍትሐዊነትን በጭራሽ አያመጣም፣ በፍጹም አያመጣም። 50-50 የተባለው ምንድን ነው እንግዲህ የበፊቱ ሚዛን እዚህና እዚህ ስለነበር at least በዛ ደረጃ ትንሽ ከማጠጋጋት አኳያ ነው እንጂ ፍትህን አያመጣም። ሴቶች እኮ እዛ ቦታ በመቀመጣቸው ብቻ ፍትሃዊ የሆነ ክህሎት ኖሯቸው ፍትሃዊነትን የሚያሰፍኑ ካልሆኑ እኮ ምንም አይጠቅምም። ያ ምንም አይጠቅመንም። የሴቶችን ጥያቄ አይመልስም። ስለዚህ ያ ነው መፈጠር መቻል ያለበት። Influence የሚያሳድሩ፣ ጫና የሚያሳድሩ፣ ለውጥን ለማምጣት ቆርጠው የሚኖሩ ወይም ኑሮ የሚናገሩትን የሚኖሩ ሴቶች እና ወንዶች ያስፈልጉናል ማለት ነው። ወንዶችም እኮ ፍትሃዊነትን የሚያሰፍኑ ቢሆኑ፣ የሌላውን መብት እኔ የበላይ ነኝ ብለው violate የማያደርጉ ቢሆኑ፣ ፍትሃዊነት ያለበት ያለ ስጋት የምንኖርበት society እንዲፈጠር እኮ ሁለቱም ነው ግንዛቤውን መፍጠር ያለባቸው ማለት ነው። ስለዚህ ቁጥር በጭራሽ ፍትሃዊነትን አያመጣም። ፍትሃዊነት እንዲመጣ ግን ሁለቱም ወገን እኩል መስራት አለበት። ስለዚህ የነበረን ኢፍትሃዊ አሰራር ምንድን ነው? ወንዱን የበላይ አድርጎ ሴቷን ግን እንዳልኩት ቅድም ባላት space ወይም low jobs፣ low status ወይም within the household limit አድርጎ የሚያስቀር system ስለነበረ ያንን ነው እየተዋጋን ያለ ነው። ሴቶችም ይችላሉ፣ ይምጡ ወደ ስልጣን የሚባለው ሚዛኑ የትና የት ስለሆነ ማለት ነው። ስለዚህ ያ ሚዛን ለማቀራረብ ግን የሁሉም ትግል፣ የሁሉም ለውጥ፣ የባህሪ ለውጥ፣ ፍትሃዊነትን የማስፈን really ክህሎትን መላበስ ያስፈልጋል።
አንደኛ ነገር በጣም አንዱ ትልቁ ችግር የኛ የሴቶች likability ነው። መወደድ፣ መውደድ፣ መወደድ ሁሉ ሰው ይወዳል።
ማንጠላ። ግን likability ብቻ ደግሞ አይደለም አመራር፣ አለመወደድም ጭምር ነው። አለመወደድ ማለት ደግሞ ሴት ላይ ይብሳል። Because ለእያንዳንዷ ለምትወስዳት እርምጃ ከፍተኛ አለመወደድ ነው የሚደርስባት። ከዛ አለመወደዱ ደግሞ personalized ም ይሆናል። አሁን ቅድም ኤልፍኝ ስታወራ ማንም ወንድ ላይ ለምሳሌ ልክ ሲጠሉት ሲያስጠላ ደግሞ አፍንጫው ምን ይመስላል ምናምን አይባልም። ወይ ደግሞ ፀጉሩ ምን ይመስላል፣ ወደ personal ወደ physical ሁሉ እስከሚሄድ ድረስ ነው የእኛ መጠላት ሲሄድ ሲሄድ፣ ገባሽ አባባሌ፣ የሚሄደው። እኛ ደግሞ likability ራሱ አንዱ እኛ ሴቶች ልንሰራበት የሚገባን ነገር ነው ብዬ ነው የምመኘው። Likability ን achieve ማድረግ important ነው፣ ግን ማንነትሽን ሆነሽ መወደድ አለ፣ እንደሚወደድ አይነሽ ሆነሽ መወደድ አለ። ያኛው likability አደገኛ ነው፣ ምክንያቱም real አይደለም፣ fake ነው። So አንዱ በሱ አምናለሁ። ሁለተኛ በ competence አምናለሁ። መቻል መቻል፣ መሞከር፣ እንደገና መማር፣ የማታውቂውን አላውቀውም ማለት፣ መሰልጠን፣ continuously ራስን ማብቃት፣ because at the end of the day confidence ኡም ሌላ አንዱ የሚመጣበት ቦታ እሱ ነው። ዝም ብሎ በባዶ ሜዳ confidence ም ብዙም አያስደስትም። Because you have to deliver, prove yourself. So continuous የሆነ growth ቅድም ስለተባለ ነው እንጂ training ምናምን ወደዛ ያልገባሁት። በ competence ማመን። በ competence ማመን ደግሞ ምንን ይጠይቃል? ቅድም ያልኳችሁ እንደገና authenticity ን ይጠይቃል። ምንድነው ይሄኛውን አላቀውም ማለት፣ አላቀውም፣ የማናቀውን it's okay ባናቀው፣ because እኛ ሀገር the assumption of leadership is አንድ ሰው መሪ ከሆነ ሁሉን ነገር መመለስ አለበት ነው አይደል? That ያንን assumption break ማድረግ ያስፈልጋል። እኔ ሁሌ ምን ብዬ ነበር የማስበው፣ ቲቪም እያለው ቃል አቀባይ ሆኜ I'm just here to do my best ብዬ ነበር የማስበው። ለሁሉ ነገር መልስ አለኝ አውቀዋለሁ ምናምን አይደለም። I'm just here to do my best, the best that I can be ነው የምሆነው። ከዛ ውጭ ያለውን ደግሞ አላቅም ማለት ያስፈልጋል። አለበለዚያ በጣም ብዙ ኮሚቴ ይቋቋማል እዛ መስሪያ ቤት ውስጥ፣ ታውቃላችሁ አይደል? እስኪ አጥንታችሁ አምጡት፣ እናንተም አጥንታችሁ አምጡ። እሱ ሲበዛ ያለማወቅ ምንድን ነው የሚባለው ምልክት ነው። So መሰልጠን መሰልጠን እንደገና፣ ይሄ ነው የኔ reflection። ሌላው ግን በ detail እኔም እስማማለሁ። ይሄ ቁጥር ፍትሐዊ ነው ወይ ምናምን ላልከው በጣም ነው ብዬ ነው እኔ የማምነው። መነሻዬ ሁለት ነው። አንዱ it's because my basic human right ብዬ ስለማምን ነው። በቃ መብቴ ነው። ኢትዮጵያ ይሄን ነው የምትመስለው። ይሄን ከመሰለች በየደረጃው ይሄን መምሰል አለበት። ኢትዮጵያ ወንድ ብቻ አይደለችም። ኢትዮጵያ ሴት ብቻ አይደላችም። ሁሉ ሰው ይሄንን ጥያቄ ለምን ብሔር ብሔረሰብ ላይ አይነሳም? እንደውም ዋይ ዋይ የሚባለው የኔ ብሔረሰብ አነሰ፣ የኔ ብሔረሰብ አነሰ፣ የኔ ብሔረሰብ አነሰ ነው። ለምን እዛ ላይ አይነሳም? ብሔር ብሔረሰቦች ቢሆኑ ያልተወከሉት ይሄኔ ቀልጧል ሀገር ገባ። መሪዎቻችንም ለዚህ ነው የሚፈሩት። ሁሉ ቦታ ተፈልጎ ያንን እንኳን የሚፈልግ ከሆነ ሁሌ ነው የምለው ምንድን ነው፣ ትልቁ ብሔረሰብ ኢትዮጵያ ውስጥ ሴት ነው። 51% ነው። So ትልቅ ብሔረሰብ ስለሆነ መወከል አለብን። It's my human right ብዬ አምናለሁ እኔ። ሁለተኛ ምን ብዬ አምናለሁ? Role modeling ላይ በጣም አምናለሁ። ሁል ጊዜ ሁላችንም የሆነ ጊዜ ላይ ያየናት ሴት አለች። ሁላችንም። እኔ ልጅ ሆኜ አራተኛ ክፍል ሆኜ አምባሳደር ዮዲት እምሩ የሚባሉ ብቻ ሴት ነበሩ በቲቪ የሚመጡ፣ እና እሳቸው ሁሌ ዜና ላይ ሲመጡ አባቴ ጠራኝና እያት ሰሎሜ እያት፣ አንቺ እስክታድጊ እኮ ነው፣ አንቺ ስታድጊ ስራ የላትም ይለኛል። እና የእውነቴን ነው የምልህ፣ አድጌ በቃ የእሳቸውን ስራ እወስዳለሁ፣ እንደዚህ ያደርጋለሁ የሆነ ያየሁት ነገር ነበረ። አንዳንዴ እንደውም ምን እላለሁ፣ unconsciously international relations ያጠናሁት ለዚህ ሆን ሁሉ ብዬ አስባለሁ። Although nobody told me to study፣ ገባህ አባባሌ? So role modeling is very important for women። ልጄ ያልኩ ማያ ሴቶቹ የተሾሙ ቀን በሬዲዮ ሰማች እና ማማ ሰማሽ እንደ 50% ሴት ተሾመ አለችኝ። Oh, I know ምናምን። በኋላ you're excited, why? ለምንድን ነው ደስ ያለሽ ስላት hope ማማ hope አለችኝ።
What are you hoping for አልኳት። እኔም አንድ ቀን ጠቅላይ ሚኒስቴር፣ ያውም እሷ ሚኒስቴር አላለችኝም፣ ጠቅላይ ምንድን ነው የሚባለው ሚኒስቴር ሆናል። So the role modeling aspect of it is very very important። ሌላ በ50 percent ኡ ላይ እነሱ ስለመጡ ጥያቄያችን የኢትዮጵያ ሴት ሁሉ ጥያቄ ይመለሳሉ አይመለስም? በየደረጃው ነው የሚመለሰው። ግን ደግሞ አንድ የማልወደው ነገር አለ። ይቺ ነገር ሁሌ የምትመጣው ሴት ሲመጣ elite ሴቶች ተሰብስበው ይላሉ እየተመጣ፣ ገባሽ አባባሌ? ውሃ ምቀዳዋስ እንደዚህ የምትለዋስ እንደዛ የምትለዋስ እንድንሸማቀቅ ማለት ነው አይደል? ውሃ ቀጂ ሚኒስቴር መጥቶላቸው ያውቃል? እንዳያውቅም ወንድ ሆኖ ማለት ነው። ገበሬ ሚኒስቴር፣ ጠቅላይ ሚኒስቴር መጥቶላቸው ያውቃል? እንዳያውቅም። ሁል ጊዜ ተወደደም ተጠላም የህዝብን ጥያቄ articulate የሚያደርገው elite ነው፣ whether you like it or not። እኛ ላይ ሲመጣ ነው elite ሴቶች ተሰብስበው ምናምን የሚባለው። እስካሁን ድረስ እንግዲህ እኔ ገበሬ ሚኒስቴር አላየውም። የወንድ ገበሬ ሚኒስቴር የማይቀን እንግዳው የሴትም ገበሬ ሚኒስቴር ይሁን እላለሁ። ለጓደኛዬ political party ለመጣሹ የልፍኝ ብላለች፣ ግን independent candidate መሆንም በጣም ጥሩ ነው ብዬ አምናለሁ። እኔ ለሴቶች actually አቋም አለኝ፣ የሚሰማኝ አጥቼ ነው እንጂ ለሴት የሚሻለው እሱ ነው ብዬ አምናለሁ። ምክንያቱም like any institution political parties are the most patriarchal ናቸው፣ including your own። እስካሁን አላየንም። ስለዚህ አንዳንዴ እንደውም ምናልባት ለእኛ የሚያዋጣን independent candidate መሆን ነው ወይ እያልኩ ራሴን እጠይቃለሁ። Independent candidate ሆኖ ግን አንዱ መሆን ሳይሆን 50፣ 60፣ 100 ሆነሽ independent candidate መሆን room ይሰጠን ይሆን ወይ ብዬ አስባለሁ። እሱ ላይ አስባለሁ ነው። አትውጪ ከባድ።
መድረኩ በሀገሪቱ ባለው የፖለቲካ ስርዓት ሴቶች መሪነት ላይ ሲሆኑ ምን ይገጥማቸዋል፣ በምን መልኩ ይፈተናሉ፣ መፍትሄዎቹስ በሚሉ ነጥቦች ላይ በዚህ መልኩ ሳቢ ውይይት ካደረገ በኋላ ተጠናቋል። ከነበሩ ውይይቶች ቁም ነገር አግኝተናል ብለን እኛ እናምናለን። የዛሬን አበቃን። ሳምንት ሌላ ርዕስ ይዘን የምንገናኝ ይሆናል። ጥሩ ምሽት በያላችሁበት እንዲሆን ተመኝተናል። ራህዋ ይፍጠር ከእናንተ ጋር ቆይታ አድርጌያለሁኝ። ሰላም።
ይመችሽ ልዩ የሬዲዮ ፕሮግራም በሸገር። ይመችሽ ዘውትር ማክሰኞና እሁድ ከሰዓት በኋላ ከ11 ሰዓት እስከ 12 ሰዓት ይቀርባል። ይመችሽ ይመችሽ ልዩ የሬዲዮ መጽሔት በእናንተ ሬዲዮ ሸገር 102.1። ይመችሽ።